ሰላም፣ እንደት ነሽ?
እግዚአብሔር ይመስገን። እፎይ ስላገኘሁ በጣም ደስ ብሎኛል። አንተ ጋር እመጣለሁ ብዬ ነበር፣ ያው ሰዓታችን ተገናኘን።
እግዚአብሔር ይመስገን አለሽ። እግዚአብሔር ይመስገን አለሽ። ስንት ቲክቶኩን አቁመው ነገ ሙስሊሞች
አልሙሂም አሁን የገባሁት ያው ሪፖርት አድርጋችሁ እንድታዘጉልኝ ነው። 170,000 ያለው የቲክቶክ account ኤ እንግዲህ hack አድርገው ወስደውታል። Still አሁንም እየተጠቀሙበት ስለሆነ live ላይ እየገቡ ቁርአን እየለቀቁበት ስለሆነ ሁላችሁም ሪፖርት አድርጋችሁ እንድታዘጉልኝ ይሄን ለማለት ነው።
ያ ቪዲዮ ለምንድን ነው ያልሰራሽው አንቺ?
ሰርቻለሁ እኮ። ይሄ ደግሞ አሁን የገባሁበት ማለት ነው ቪዲዮ አይ post ም፣ warning ላይ ነው ያለው እና ለሰርኬ ሰጥቻታለሁ። እሷን ፖስተዋለይ። ማነው ደግሞ ሆነ ልጅ እሱም እንደዚሁ በሱ ፖስቶታል። ያው ግን ብዙ ሰው ጋር አልደረሰም። ይሄኛው በጣም ብዙ ሰው ተቀባበሉት። ይሄኛው ግን ብዙም እይታ ስላላገኘ ለዛ ነው።
የ account ኡ ስም ንገረኝ እስኪ፣ ለመውጣት ልሞክርና
አሳያቸው፣ maybe ቃል አሳያቸው። ሻዳ ያዘች ተብሎ ቲክቶኩ ሙሉ ለሙሉ የተቆጣጠረችው ውሸት ነው። ሶስት ልጆች ሻዳ ሳይዙ ሻዳ ያዙ ተብሎ ቲክቶኩን የተቆጣጠሩት account ኣቸውን hack አድርገው ሰርቀው ቪዲዮቸውን እየወሰዱ ሻዳ ያዙ ብለው በመንዙማ ይለቃሉ ማለት ነው። ከኡስታዞቻቸው ጋር አድርገው ምን ያህል ወራዶች ቆሻሾች መሆናቸውን በዚህ ነው የምታውቁት። እስልምና እንደ ዘንድሮ የተዋረደበት እኔ እንጃ፣ እኔ እንደዚህ ተዋርዶ የሚያውቅ አይመስለኝም።
Account ኡ
ስሜ ትዕግስት 2112 ነው የሚለው።
በአማርኛ በእንግሊዝኛ?
በእንግሊዘኛ።
Okay።
እንዴት ቆይ የሰው account ሰርቆ ቁርአን ታስተምራለህ?
እንደዚህ ነው።
ምን አይነት ውርደት መቆሸሽ ነው? እስቲ ክርስቲያን ብንሆን ይህንን ያደረግነው
2112 ጨምርበት።
ክርስቲያን ብንሆን ይህን ያደረግነው አስቡት እስቲ። የሰው account ሰርቀን ፈጣሪ ልናመሰግን በዛ account
ይኸው የመጀመሪያው ላይ።
ሻዳ ሳቲ ሻዳ ዛለች ብለው ወራዶች ቆሻሾች እኮ ናችሁ የምንላችሁ ለዚህ ነው። ንጽጽር የሚሰሩ ልጆች ከዚህ በፊት ተሰርቆብን ነበር።
እንግዲህ የቲክቶክ hack አድርገው ወስደውታል።
ቀጥይ ቀጥይ።
እና ይሄ ቲክቶክ እኔ ጋር አይደለም ያለው፣ ሁላችሁም ክርስቲያኖች እንድታውቁልኝ የምፈልገው። ስለዚህ ያው ሪፖርት አድርጋችሁ አዘጉት።
Account ዋ ይሄ ነው። ትዕግስት
በቃ ይጠቀሙት፣ ተጠቀማቸው። ሪፖርት አንታገልም። ምን እናምናለን ግን እኛ ለ audience ኡ ማሳወቅ፣ ሌቦች፣ ቆሻሾች፣ ወራዶች መሆናቸውን ማሳወቅ። Period። ሰው ይወቀው። እንደውም
ሰላም።
ቪዲዮን አንድ ጊዜ
አንዴ ቆሻሻ ንጽጽር የምሰራ ልጅም አንድም ልጅ እንደዚህ ተወስዶባት ነበረ። ከዛ መዝሙር እንትን መንዙማ እንትን ቁርአን ምናምን ሁሉ ይለቁ ነበረ። በጣም ይሄ እኮ ወራዳነታችሁን ነው የሚያሳየው። እንዴ ሰርቃችሁ አምላክ ነው የምትሉትን ለማመስገኛነት ልቀቀው፣ አስደምጣቸው እያደረጉ ያሉትን ማለት ነው።
ያ ምንድን ነው ያደረጉት? እህታችን ክርስቲያን ነች። Account ዋ hack ከተደረገ በኋላ በዚህ መልኩ ቪዲዮዎች መለቀቅ ጀመሩ ማለት ነው። ቪዲዮውን ደግሞ እዩት። 30K like አለው፣ 4000 ምናምን comment አለው። ምድረ ሙስሊም በቃ ቀውጢ ያደርገዋል። እና ሰለመች ተብሎ ማለት ነው። እህታችን እቹትና account ዋ hack ተደርጎ ነው። ስለዚህ ሪፖርት አድርጋችሁ አዘጉልኝ እያለች ነው። እንደዚህ እያደረጉ አሁንም ይለቁበታል እያቀናበሩ ማለት ነው። Look፣ እስልምና እንደዚህ ነው፣ ያለ ውሸት ሊኖር አይችልም። ፎቶዋን እያቀናበሩ አሁንም
ይኸው እንግዲህ ቀደም ሲል የ post ኳቸውን ወደ ላይ እያመጡ ነው። ይሄ በነገራችን ላይ መጽሐፍ ቅዱስ ያዝኩት በማማት ውስጥ የሰራሁት ቪዲዮ ነበር እና ግን እነሱ መጽሐፍ ቅዱስን በሌላ እንትን አልብሰው ሸፍነውታል። በጣም የገረመኝ ነገር ማለት ነው። እና ይሄ በማማት ውስጥ የሰራሁት ነው። መጽሐፍ ቅዱስ አለ። እንደውም ከታች እነርሱ screenshot አድርገው እየላኩላቸው ነበረ። በዚህ ቲክቶክ ደግሞ እኔ ገብቼ እየጻፍኩላቸው እያለ ለአንዳንድ ልጆች ወደዛው ቦለኩኝ ማለት ነው።
Maybe
አሁን ማየት አልችልም ስለተቦለኩ።
Record የምታደርጉ ልጆች record አድርጉላት የተወሰነ ያንቺ እንዳልሆነ ገለጻ አድርጊበትና ቃል Profile ኡን እንትን በልና ቅድም ያሳየኸውን 30,000 ምናምን like ያለውንም ምን ያህል ውሸታም ቀጣፊ እንደሆኑ ሰው እንዲያውቀው record እንዲደረግ አድርግ።
እሺ። እዚህ ላይ ግን የሆነ ነገር ነው የጎደለው እንጂ እኔ እስማማለሁ። ከአላህ በስተቀር በውሸት የሚመለክ አምላክ የለም። በውሸት፣ በሀቅ አይደለም። ምክንያቱም በውሸት ስለሆነ ከአላህ በስተቀር በውሸት የሚመለክ አንድም አምላክ የለም። So በህይወት ያለችዋ ልጅ እንደዚህ እያደረጉ እያቀናበሩ እንደዚህ ይለቃሉ።
ፈተና ደርሶባቸው ሊሆን ይችላል።
Look፣ እንደዚህ ናቸው እነሱና የ30,000 ያለበትም ይሄ ነው። ልብ በሉ ይዩት።
Account ኡን መልሰውና
እ?
እሷ እንድትናገር account ኡን መልሰውና account ኡን አሳይና record ይውጣ።
እሺ።
Account ኡን አሳይ። ትጂ የአንቺ እንዳልሆነ ተሰርቆ እንደሆነ እንትን በይና record ያርጉልሽ።
ና record የምታደርጉ ልጆች አንድ ማለት ይህንን ቲክቶክ እኔ ጋር እንዳይደለና ሁላችሁም ሪፖርት እያደረጋችሁ እንድታዘጉልኝ። ምክንያቱም account ኡ የተከፈተበት password እኔ እጄ ላይ ስላይደለ መመለስ አልቻልኩም። ስለዚህ ሪፖርት አድርጋችሁ አዘጉት።
ሙስሊም እንዳልሆንሽ ንገሪያቸው።
ምን
Maybe ምንድን ነው የሚዘጋው የሚለውን ግልጽ አድርግ።
እና እኔ ክርስቲያን ኦርቶዶክስ ነኝ፣ አልሰለምኩም ደግሞ።
ያ ቪዲዮን አሳየው።
ነበረ ማለት እንዴት hack ተደርጎ ነው፣ እንዴት ነው እሱን ነገር እና ምን እየተደረገበት እንደሆነ አሁን account ኡ በአሁኑ ሰዓት currently ምን ካላንቺ ፍቃድ ምን እየተደረገ እንደሆነ እነዚህን ነገሮች አብራሪላቸው።
በነገራችን ላይ live ላይ ሁሉ ይገቡበታል እና እኔ እነሱ ሰው ነው የሚነግረኝ። የሆነ በዚህ ስለቦለኩኝ ማየት አልችልም። Live ላይ ይገቡበታል። Live ከፍተው ግን ድምፅ አያሰሙም። ኋላስ እንደዚሁ ቁርአን ሻሃዳ ምናምን ነው የሚከፍቱበት እንጂ ድምፅ ምናምን በድምፃቸው አይወጡም። እና እንደውም ሰዎች እዛ ቦታ ላይ ተጠባብቃችሁ ድምፃቸውን ቀርጻችሁ ላኩልኝ፣ ማወቅ እፈልጋለሁ፣ ሴት ናት ወንድ ናት የሚለውን፣ ማን ነው ይህን የሚያደርገው ብዬ ፈልጌ ነበረ።
ይቅርታ ጋር የሚመች ቦታ ከሆንሽ ካላስቸገርኩሽ በቪዲዮ መውጣት ከቻልሽ በቪዲዮ ብትወጪ አሪፍ ይሆናል። ውሸታቸውን እንትን ለማድረግ ከቻልሽ already ፎቶሽ የተለቀቀ ስለሆነ ብዬ ነው፣ ከተቻለ ነው።
እሺ ትንሽ ትጠብቁኛላችሁ። ያለሁበት ቦታ አይመችም እና class ቤት
እሺ አመቻችና እንትን በይሽ። እሺ anyways ቪዲዮውን አሳየው። ወረታይ ውረድ፣ ወረታይ ውረድ። ሙሉ የእስልምና እየለቀቁበትና እየቀጠፉ ያሉበት ማለት ነው። ይሄ ወራዳነታችሁን ባለጌነታችሁን የሚያሳይ ነው። የሰው account ሰርቆ ሰው እንዴት look የሰው account ሰርቆ አምላክን ለማመስገን፣ አምላክ ብለህ የምትከተለው ለማመስገን ወራዳነት ቆሻሻነት ነው። ቆሻሻነት። Mute ነው ቃል። ይሄ እንደዚህ አይነት ወራዳ ስራ የምትሰሩ ያ እስልምና ለነገሩ አለ ድራማና ለውሸት የሚቆም አይደለም። ደጋግመን ብለናችኋል። እስልምና መሰረት ያደረገው ሁለት ነገር ነው። አንድ ውሸት፣ አንድ ሴፍ። አንድ ውሸት፣ አንድ ሴፍ። Mute ነህ። ሰው ከሁለት ውጭ መቆም አይችልም።
ያ
በመንዙም አድርገው አሰለመ ተብሎ የሚለቀቀው ተረት ተረት በጣም viral ከወጣ ቪዲዮ ውስጥ አንዱ ይሄ የእሷ ቪዲዮ ነው። Wow wow ተብሎ በየቦታው ለቀቁት ማለት ነው። ልክ ስንቀጠቅጣቸው ሰው ሲወጣባቸው ምን ማድረግ ያዙ። 30,000 like አለው። Look፣ 30,000፣ 30,000 ጭፍን ምን ብሏል? ሻዳ ያዘች ብሎ like አድርጓል። Imagine 30 ጥርብ፣ 30 መሀይም፣ 30 ሰገጤ ማሻላ ማሻላ አራተኛ ሚስት ትሆነኛለች ወይም ሶስተኛ ትሆነኛለች እያለ ዳሃጩን እያዝለበለበ እየጠበቀ ነው።
እፎይ፣ እስከዛ አንድ ነገር ላውራ።
ምን?
አይ እንደ የእነሱን ጉድ ልንገርህ ብዬ ነው።
Okay።
ገዳም ነበር፣ እስትንፋሰ ክርስቶስ ገዳም፣ እኛ ካለንበት ማለት ነው። እና ጸበል አለ። ጸበሉ ደግሞ ፈዋሽ ነው በጣም። ከዛ መስቀልም ነበር እና ሰው የኛ ኦርቶዶክሱ ተጸብሎ መስቀል ምናምን ይታሻል።
ከዛ በመሀል ግን ቄሱ እያሳለመ እያሳለመ እያለ ሁለት ሰው ላይ ደረሰ። ከዛ እነዛ ሰዎች ተሳለሙ ሲባሉ ሙስሊም ነን አላሉም። ከዛ ሙስሊም ከሆናችሁ ታዲያ ጸበሉን ለምን አመናችሁ ሲባሉ እንግዳ ልንሞትላችሁ ነው ወይ? እና ብዙ ሰዎች እየገቡ ሙስሊሞች እየተጸበሉ እየወጡ እነሱ ጠቁመውን ነው ብለዋል። ከታች ሙስሊሞች ካሉ ራሱ ጉዳቸውን ይስሙ።
ያ ይሄ ጸበልን በተመለከተ በነገራችን ላይ በጣም በሙስሊሞች ዘንድ ጸበል በጣም ተአምሩን ያሳያል። በጣም የሚገርመኝ ነገር ያው እግዚአብሔር ዛሬም ቢሆን ተአምሩን ያሳያል በነገራችን ላይ። እና ብዙ ጊዜ especially መርካቶ አካባቢ ያሉ ሙስሊሞች በተክለ ሃይማኖት ጸበል ያልተፈወሰ ያለ አይመስለኝም። እኔ ራሱ ያው እዛ አካባቢ ብዙ ጊዜ ስለምውል ማለት ነው። እጅግ በጣም ብዙ ሙስሊሞች ተክለ ሃይማኖት ጸበል ተጠምቀው እየወጡ ይፈወሳሉ። እህታችን ዛሃራም I think ከእስልምና የመጣችው አሁን የለችም። እሷም በዚህ ምክንያት ለብዙ ዓመት ስትታማ ቁርአን እየተቀራላት ሼኮች ዱዓ ምናምን ሰላት እያደረጉላት ያልተሻላት በሽታዋ በጸበል ነው የዳነችው። እና ይሄ በጣም እንትን ያለ ነው። ብዙ ጊዜ ሙስሊሞች እውነቱን አንድ ልታውቁበት የሚገባው እና የምትችሉበት መንገድ ነው ብዬ እንዲያው አምናለሁ ቢያንስ ማለት ነው።
ትልቁ ያሳቀኝ ነገር comment ላይ ማለት ነው። እና ትልቁ like ያገኘው ለ194 ያገኘው comment ጀለስ ራሱ መጣና ማለት ነው እኔም እሱ ነው ሻሃዳ ያስያዘኝ ብሎ አልጻፈ እና like ያደረገው ማለት ነው። ምንድን ነው ሻሃዳ ያስያዘው? ሻሃዳ ምንድን ነው? ልጅቷ ይኸው እዚህ ጋር ነች፣ ከጎናችን ነች። Hack አድርጋችሁ አሁን እነዚህ ጠቅላላ ራሱ ነው መጥቶ እኮ የሚጽፈው በሌላ account guys፣ ራሳቸው ማንም የሚሰልምላቸው የለም። ሲጨነቁ ፎቶ እንደዚህ እያደረጉ ምናምን ነገር አሰለመ ይላሉ። በህይወት ያለ ሰው ባለፈውም አንድ ልጅ ቪዲዮ ሰርቷል፣ አሳይቻችኋለሁ። ወጥቶ እኔ እንደዚህ ላደርግ እንትን የሆነ action ሳደርግ እሱን ቀጨብ አድርገው ሰለመ ብሎ ሰርቶበት እባካችሁ ተውኝ ብሎ እኔ ቤት ላይ ያለ ቪዲዮ አሳያችኋለሁ።
አሳያቸው maybe።
ከመጣች ትዕግስት ትቀጥልና ወደ እሱ ይሄዳለሁ።
ቲጂ እችን የመሰለች ሸጋ ልጅ ለአንድ ቅማላም ሱሪውን ላሳጠረ ግንባሩን ላጠቆረ የነቢዩ ሱና ብሎ ድንጋይ ለሚልስ ልንሰጥ ሶስተኛ አራተኛ ሊያደርጋት ከዛ ገሃነም ሊከታት ሲያምራችሁ ይቀራል።
ለማንኛውም record የምታደርጉ ልጆች አድርጉና ለብዙ ሰው እንዲደርስ አድርጉ። ምክንያቱም እዛ ላይ ያለው ብዙ ሰው ጋር ስለደረሰ አሁን እስካሁን ድረስ በጣም ብዙ ሰው ነው የሚጠይቀኝ። በነገራችን ላይ እውነት ነው እውነት ነው እውነት ነው እያሉ ማለት ነው። ስለዚህ እኔ አልሰለምኩም። ያው ማተቤ ከፈለጋችሁ record አድርጉና ለብዙ ሰው አድርሱልኝ። ይሄን ለማለት ነው የገባሁት።
Account ሽን hack እንደተደረገ ምናምን እሱን ጨምሪበት።
ነሽ የማይሰማ የኔ ይሰማችኋል? እናንተ አይሰማኝም ብላኝ
የኔ አይሰማሽም?
Okay፣ አሁን መጣ።
Okay፣ እንትን account ሽ እንደተሰረቀም እሱን ተናገሪ ለማለት ነው።
አዎ እንግዲህ ድጋሜ ልናገር። እና በዛ 170,000 ባለው account ኤ እኔ አልጠቀምበትም እና hack አድርገው እነሱ ናቸው የሚጠቀሙበት። ከዛ ባሻገር ደግሞ live ላይ ይገቡበታል። ግን live ላይ ድምፃቸውን አያሰሙም። እንደዚሁ ቁርአን ብቻ ነው የሚከፍቱበት እና አዘጉት። ምክንያቱም ማስመለስ ስለማልችል።
Yeah፣ በደንብ ግልጽ አድርግላቸው። Maybe ሙስሊም ሆናለች ብለው የሚሏት እህታችን አልሰለመችም። Account ቷን ዘርፈው ያው እስልምና በማጭበርበርና እንደዚህ አይነት ድራማዎችን በመስራት ነው የሚታወቀው። ያልሰለመችን ልጅ ሰልማለች። እዩ፣ 30,000 like ነው ያለው ቪዲዮ። ሻዳ ሳይዛት የተባለው ጀግናው ይኸውና ልጅቷ እዚህ ጋር ነው ያለችው። በህይወት ያለችን ልጅ account ዘርፈው account hack አስደርገው ሻዳ ዛለች ሰለመች ብለው ይደሳሰታሉ ማለት ነው። ውርደት። ምክንያቱም ሁሌ ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ጉዶች ስለሆኑ ማለት ነው።
በየጊዜው ማይሰለቻቸው የሞተ ሰው ቢያንስ አንዱ አሁን የሞተ ክርስቲያንን እየፈለጋችሁ ሻዳ ሲይዙ ሙስሊሞች በህይወት ያለውን እንደዚህ እያመጣን እናዋርዳችኋለን። ውሸት የምትሰሩትን ድራማ ሚስቶቻችሁ ገባ ሲሄዱባችሁ የክርስቲያን ፎቶና account hack አድርጋችሁ ሰለማት በሉ። ባይሆን የሞተ ሰው አምጡ። በህይወት እችን የመሰለኝ ልጅ አንሰጣችሁም። እ? አራተኛ ሶስተኛ ትሆንልኛለህ ብለህ account hack አድርገህ ኡስታዝ idiot አታስቡት።
Yeah፣ በነገራችን ላይ አንድ account ኡን እንደሱ አድርገው ቃል ትንሽ ቪዲዮቹን የመጀመሪያ አካባቢ ያሉት እንደሱ እንዳሉ አሳያቸው። Yeah፣ እንግዲህ ይሄ ነው የእህታችን account። ሙስሊሞች ሰው በብር ይገዛሉ። መጀመሪያ እንደሚያደርጉት በብር ይገዛሉ። በብር መግዛት የማይችሉ ከሆነ ለማጭበርበር መጀመሪያ ለማጭበርበር ይሞክራሉ። ከዛ በኋላ በብር ያታልላሉ። በብር አታለው ካልተሳካላቸው ያስፈራራሉ። ገመና ለማውጣት ጉድሽ እናወጣዋለን፣ ገመና እናወጣለን ለማለት ይሞክራሉ። ሶስተኛና አራተኛ ደግሞ ምን ያደርጋሉ? እንደዚህ account እየሰረቁ፣ account hack እያደረጉ፣ የሰው password እየዘረፉ፣ hack እያስደረጉ ከዛ አሰለምን፣ የኛ የእስልምና ቁጥር እኮ በጣም እየበዛ ነው፣ ተከታዮቻችን እየበዛ ነው ብለው ይናገራሉ። በነገራችን ላይ አንድ ቀን ካልዋሹ ማደር አይችሉም። እኛ ይሄ ብቻ incident፣ ይሄ አጋጣሚ ብቻ የአንቺ account ብቻ hack በመደረጉ አይደለም እንደዚህ ይሄን ሁሉ እየተናገርን ያለ ነው። እጅግ በጣም እያንዳንዱ እርምጃቸው እኛ በውስጥ በጣም ብዙ መረጃዎች ስለሚደርሱን ማለት ነው። እያንዳንዱ እርምጃቸው በሙሉ በውሸት፣ ሐሰት፣ ማጭበርበር፣ የውሸት ፕሮፓጋንዳ፣ የውሸት ፖለቲካ እንደሆነ ይታወቃል። ስለዚህ የዚህችን
አንደኛ የዛሬ ዓመት አካባቢ hack ያደረገው አለ እና every private ነገሮችን ተይዞባታል። Actually አሁን አንድ ጨጎፊያም ያንን ይዞባት ይመስለኛል እንትን እያላት ነው። Anyways further እዛ ውስጥ ማውራት አልፈልግም። ግን ምንድነው እሱ አሁን account ኡ የእኛ ነው ትሉና ከጓደኞቻችሁ ጋር የምትላላኳቸው ምናምን ምናምን ነገር account ኣችሁን hack ካደረጉ በኋላ እጃቸው ይገባል። ከዛ በኋላ ትሰልሚያለሽ አትሰልሚም። የመጀመሪያ offer ያቀረቡላት እሷንም እንደዛው ነበረ እና anyways ማይሆን ነገር account ኣችሁ ውስጥ እንትን አትበሉ፣ አትላላኩ። ግን ሰዎቹ ደግሞ ምን ያህል ወራዶችና ቆሻሾች መሆናቸውን ከዚህ መረዳት ትችላላችሁ ማለት ነው። ከዚህ መረዳት ትችላላችሁ። ይህንን ቆሻሻ ካደረጉት እዚሁ ንጽጽር እንትን ከሚል አንዱ ነው የሆነ ጨጎፊያም ነገር። Anyways ብቻ ልጅቷ hack የተደረገባት እንደዛ እንደዛ ነገር ብቻ ታውቁታላችሁ። Anyways እንተዋወቃለን። ከኛ አታመልጡም፣ አታልፉም። እናውቀዋለን። እያንዳንዱ የምትሰሩት ምን እንደሚሰራ ማላይ ምን እንደሚሰራ ቀን ከቀን እናውቀዋለን። ከዚህ በፊት ስንናገር እንዲሁ ከሜዳ ተነስተን አይደለም። Account እንደዚህ ያደርጋሉ፣ ከዛ በኋላስ መረጃዎቻችሁን እንደዚህ ይዙባችኋል ብለን ስንናገር እንዲሁ ከሜዳ ተነስተንም አይደለም። Anyways ውርደት ማይሰለቻችሁ ወገኖቻችን ሙስሊሞች ከዚህ ውርደት መቼ እንደምትገላገሉ ባናቅም በየጊዜው ትቀጠቀጧታላችሁ።
ራሷ እየሸወደች ነው ምናምን እያሉ ነው። እና እኔ ራሴ እየሸወድኩ አይደለም በነገራችን ላይ። እና በዚሁ ደግሞ አንድ መናገር የምፈልገው እስም ምናምን አልቀየሩም። ከታይ እንትን አለ ማለት የባንክ ቁጥር ማለት ነው። እነሱ ግን እየቀየሩ በውስጥ እየጻፉ እኔ ወደ እስልምና የሄድኩት ብር ቸግሮኝ ነው፣ ይህን ያህል እርዱኝ እያሉ የጻፉላቸውም ሰዎች አሉ። የተጻፈበትንም ልከውልኛል። እና እባካችሁን ቲክቶኩን ሙሉን አዘጉት። ካልተዘጋ አሁንም እንደዚህ እያሉ እየቀጠሉ ሌሎች ሰዎችን እንትን ስለሚያሳስቱ ማዘጋት ብቻ ነው ያለን አማራጭ።
ወደ እስልምና የሄድኩት ብር ቸግሮኝ ነው፣ ስለዚህ ብር አዋጡ የሚል ካለና ብር የሚሰጠው እንደዚህ አይነት በግ ከተገኘ ጥሩ ነው።
ይሄ ደግሞ ከ profile ኤ ስር እንትን ስላለ ነው፣ account ቁጥር ስላለ ነው። ያ ደግሞ ነዳያን የምረዳበት account ቁጥር እንጂ የራሴ የግሌ እንኳ አይደለም፣ የማህበር ነው። ማሳየት ትችላለህ ቃል ካለክ ማለት ነው። አለ ከፈ
Account ኡን በደንብ እንትን ማለት ነው። በቃ record ኦች ነገር ስለሚወጡ ችግር የለውም። Record ኦች ስለሚኖሩ አንቺም live ላይ እየገባሽ ልጆች ጋርም እየገባሽ አስተዋውቂ።
ወራዶች እና ቆሻሾች ስለሆኑ።
ችግሩ ደግሞ Live መግባት አልችልም፣ ቪዲዮ መፖሰት አልችልም። ለዛ እኮ ነው አሁን የተቸገርኩት። ይሄ ነው። ወይ ሌላ ቲክቶክ ከፍቼ እመጣለሁኝ በሌላ ቲክቶክ።
ልጆች ጋር እንደዚህ guest መግባት ግቢ፣ guest እንደዚህ እየገባሽ እንትን በይ።
Okay፣ guest እገባለሁ እናንተ ጋር።
ከዚህ በፊት ጽፈሽልኝ ነበር?
ጽፌልህ ነበረ። አዎ፣ ግን አንተ የምትገባበት ሰዓት እኔ ላገኝ ካልቻልኩም ለዛ ነው።
በዚህኛው ነው የጻፍሽልኝ፣ በዛኛው ነው የጻፍሽልኝ?
No፣ በዚህ ነው የጻፍኩልህ፣ በዛኛው ነው ያልጻፍኩልህ፣ በዚህ ነው የጻፍኩልህ እና ቪዲዮ መቅረጽ ቀርጬ በዚህ መልቀቅ አልቻልኩም ብዬ ነግሬህ ነበረ። መልሰህልኝ ነበር። አንተ ቪዲዮ ሰርተሽ ልቀቂ አልከኝ። ከዛ ሰርኬ ፖሰተችው።
አይ፣ በዛኛው የጻፍሽልኝ መስሎኝ ነው። ረስቼዋለሁኝ። Account ኡን check አላደረኩም፣ ብዙም አላስታውሰውም። ያኛው።
በዛኛው አይደለም የጻፍኩልህ፣ በዚህ ነው የጻፍኩልህ። አይ፣ ተጻጻፍንበት አለ፣ ገብተህ ማየት ትችላለህ።
Check ማድረግ እችላለሁ።
Yeah.
ኔትወርክ እምቢ ብሎኝ ነው እንጂ እንዳንቺ አንድ እንደዚህ የሰሩበት ቪዲዮ የሰራም አለ እና ላሳያችሁ ነበረ፣ እምቢ አለኝና ኔትወርክ።
ልክ ነው።
ይሄን ያውስ ይሄ ነው በቃ። ሙስሊሞች እንደዚህ ናቸው። Always be መቼም የማይሸሻሉ።
Yeah፣ እና እንደዚህ ነው። Live ብቅ እያልሽ እንትን በይ። በጣም ብዙ ቦታ ስለተሰራጨ ብዙ ሰው ነው የለቀቀው ቪዲዮን፣ ብዙ ቦታ ነው የተለቀቀው። ማሻላ ማሻላ።
ብዙ ሰው ፖስቶታል። Yeah፣ በጣም ብዙ ሰው FB ላይ ራሱ በጣም ብዙ ሰው፣ በጣም ብዙ እይታ። እኔ ለምንድን ነው ውሸት ነገር በዓለም ላይ ቶሎ የሚሰራጭ? እውነት ነገር አሁን ያ የ post ነው እዛ ላይ 1000 ህዝብ ብቻ ነው ያየው፣ 1000 ሰው ብቻ ነው ያየው። እዚኛው ላይ ግን እዩት፣ ወደ 400,000 ህዝብ አይቶታል። FB ም ላይ ከዛ በላይ ታይቷል።
አዎ፣ እንደዛ ነው። አጋንንት ስራውን የሚሰራው በሙስሊሞች ላይ በዚህ መልኩ ስራውን በደንብ ይሰራል። በነገራችን ላይ ይሄ የአጋንንት ስራ ነው።
አንድ መናገር የምፈልገው ነገር አለ። ይቅርታና በወሬያችሁ መሀል ገባሁ። የሆነ ቪዲዮ ተፖስቷል እና ያ ቪዲዮ 2000 የቆየ ቪዲዮ ነው እና ለማስተማር የተሰራ ቪዲዮ ነው። ሙሉ ቪዲዮ አለ እኔ ጋ ማለት ነው። እነሱ ግን ቆርጠው ነው ያወጡት። እኔና ናት የሆነን ነበረ በፊት እኔ እንደዚህ ንጽጽር ሰራ ነበረ። አሁን ከዛ ወጥቼ ነው እንጂ ማለት ነው። 2021 2022 ላይ የተሰራ ቪዲዮ ነው እና ሙሉን አይደለም እነሱ የፖሰቱት፣ ቆርጠው ነው። ለማስተማሪያ ብለን ነው ራሱ ሙሉ ቪዲዮውን ቀርጸን የለቀቅ ነው። እንደውም ክፈተው አሁን ይስሙት፣ እዛው ላይ ፖስተውታል።
የትኛው ነው ቲጂ?
ክፈተው ላሳይ።
እሺ። ትንሽ ኔትወርኩ ዝገት ነው ይላል። ሳፋሪ ተበላሽቷል። ክርስቲያን በጣም ነው የሚያስጠላው።
አዎ፣ እየሰራ አይደለም።
ወራዊ ልክ data ከፍለ 15 ቀን ትንሽ ከሰራ በኋላ ወዲያውኑ dead ይሆናል። ወደ ቴሌ መመለስ ነው ትላለህ።
Okay፣ አሁንም አልከፈተም።
ይታያል። ቲጂ የትኛው ነው?
ከጽሁፉ ቀጥሎ ያለው መሰለኝ።
ይሄኛው?
No፣ ከሱ ጎን
ወይስ
ያልከፈተው ያልከፈተው ያልከፈተው።
ያልከፈተው።
6000 ምናምን like ያለው፣ 6000 view ያለው፣ 6892።
እሱ መሰለኝ። እስኪ።
ኔትወርክ በስመ አብ ወልድ።
Already ይሄ ቪዲዮ ቆይቷል ከተሰራ እና እንዴት እንዳገኙት እኔ ራሱ ገርሞኛል። ኋላ ተለቋል ቲክቶክ ላይ ማስተማሪያ ተብሎ ነው የተሰራው ቪዲዮ፣ ግን እነሱ ቀርጸው ነው ያወጡት። ይህ የቆየ ቪዲዮ ነው በነገራችን ላይ።
ስላሴ ወይንም አንድም ቦታ ላይ ስላሴ ወይንም አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ማስረጃ የለም መጽሐፍ ቅዱስ ላይ። አለ ካልክ ከብሉይ ኪዳንም ከአዲስ ኪዳንም ማስረጃ ስጠኝ። ሌላ ሲቀጥል ኢየሱስ ክርስቶስ የእግዚአብሔር ልጅ እንጂ የእግዚአብሔር ልጅ እግዚአብሔር ልንል አንችልም። ምክንያቱም አብ ማንም ስላላየው፣ አብ አይሞትም መንፈስ ስለሆነ።
አንድም ቦታ ላይ
የዚህ ዋናው ቪዲዮ አለሽ?
ይሄ ቪዲዮ ቆይቷል ከተሰራ፣ ለማስተማሪያ ነው የተሰራው። እኔና ወንድሜ፣ እኔ ጠያቂ ነኝ፣ እሱ ደግሞ መላሽ ነው። እንደዚህ እያደረግን ቪዲዮ እየቀረጽን እኔ አንድ ቪዲዮ post አለ፣ እሱ ደግሞ አንድ ቪዲዮ post አለ። ይሄ የቆየ ቪዲዮ ነው። ሰው ግን ቆርጠው ሙሉን አለቀቁትም። ቆርጠው የኔን ጥያቄ ብቻ ነው እዚህ ጋር አምጥተው የፖሰቱት።
ማግኘት
እኔ ጠይቃለሁ፣ እሱ ደግሞ ይመልሳል።
እሱ ቪዲዮ አሁን አለ እጅሽ ላይ?
እጄ ላይ አለ፣ ግን በዚህ በያዝኩት ስልኬ ነው። እንዴት ላውጣው?
ጥሩ፣ ለእኔ ላኪልኝ please።
ነገ እፎይ ከገባ እኔ ልክለትና ለእፎይ፣ እፎይ ያሳያችኋል ሙሉ ቪዲዮ ማለት ነው። አለ።
ለእኔም ላኪልኝና ቪዲዮ እሰራበታለሁ።
ፈልጌ አግኝቼዋለሁ።
እሺ።
እሺ፣ በቃ በውስጥ ጻፍ።
ቪዲዮ እሰራበታለሁ። ቪዲዮ ለሚሰሩ ልጆች በደንብ እንሰጣቸዋለን። ቪዲዮ ላኪልኝ አይደል?
እሺ።
እንግዲህ ይሄ ማለት እንግዲህ እያያችሁት ነው አይደለም? ምን ያህል በምን ያህል step
እነሱ ግን ቆርጠው ነው ያመጡት። ሙሉ ግን ለማስተማሪያ የተሰራ ቪዲዮ ነው። ማርያምን እኔ እየጠየቁ ሌላም አለ፣ ሌላም ጥያቄ አለ። ይሄ ብቻ አይደለም፣ ረዥም ነው። እኔ እጠይቃለሁ፣ እሱ ደግሞ ይመልሳል።
ያ አንድ ቀን ካላጭበረበሩና ካልዋሹ ማደር የማይችሉ ሰዎች ናቸው። በነገራችን ላይ
ቪዲዮ ደግሞ እኔም ልጁም እየታየን ነው እንደዚህ የሰራ ነው። ሁለታችንም እንታያለን።
በቃ ቪዲዮ ላኪልን በውስጥ፣ እኛ edit አድርገን አቀናብረን እንለቀዋለን። እነሱ የለቀቁትና እዚህ ጋ original ኡን ቪዲዮ ማለት ነው መልቀቅ እንችላለን። ካላጭበረበሩ ካልዋሹ አንድ ቀን ማደር የማይችሉ ሃይማኖት ነው። እስልምና ዛሬ ካለ ትናንትና ዋሽቶ ነበር ማለት ነው። ነገ የሚኖር ከሆነ ዛሬ እየዋሸ ነው ማለት ነው። ይህንን መቼም እንዳትረሱ። ያለ ማጭበርበር፣ ያለ ውሸት፣ ያለ ማታለል፣ ያለ ሴራ አንድ ቀን ማደር አይችሉም። በነገራችን ላይ ይሄ ደግሞ እላያቸው ላይ ያለው የአጋንንት የጅኒ ወንድሞችና እህቶች ስለሆኑ ሙስሊሞች የጂኒ ያለባቸው ጂኒ ነው እንደዚህ የሚያደርጋቸው የሚያቅበዘብዛቸው ማለት ነው። ገሃነም ለመክተት ሰውን በዚህ ልክ ይዋሻሉ፣ በዚህ ልክ ያጭበረብራሉ። ገሃነም ለመውሰድ ማለት ነው። ገሃነም ለመውሰድ እነሱ ሴትን የሚፈልጉት ወንዶቹ ለምን እንደሆነ ይታወቃል። ለፍትወት ለስሜታቸው እንደሆነ ግልጽ ነው። ነገር ግን እህቶችን በዚህ መልኩ እያጭበረበሩ እያታለሉ የቻሉትን ደግሞ እንደዚህ በውሸት hack እያደረጉ በዚህ መልኩ ያታልላሉ፣ ያጭበረብራሉ። ይሄ ደግሞ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ ምክንያቱም እሱ ከመጀመሪያው ሐሰተኛ ነበረ፣ ሐሰት የሐሰት አባት ነው፣ እውነት በእሱ ስላልነበረ ደግሞ መቆም አይችልም ይላል። እውነት ስለሌላችሁ ሁልጊዜ ውሸትና ማጭበርበር ማታለል ስለሆነ መቆም አትችሉም፣ ትወድቃላችሁ። ይህ ልክ አሁን እንደተዋረዳችሁት ማለት ነው። ፊት ለፊት ወጥታ እንዳዋረደቻችሁ ትዋረዳላችሁ። እና እናመሰግናለን። በቃ ቪዲዮን ላኪልን። ብቅ ብለሽ ደግሞ next ስንከፍት እዛ ትመጫለሽ።
Yeah፣ ዛሬ ይብቃን። Actually ሁሉም የተለቀቁት ፎቶዎች እኮ edit መሆናቸው ያስታውቃሉ እኮ፣ ሙሉ ጽሁፎቹ የተሸፋፈኑ እንትን ያሉ ናቸው እንዳለ። እና anyways ይመቻቸው። በቃ ለዛሬ ይብቃን፣ እንጨርስ። ውርደታቸውና ክደታቸውን አሳይተናል። Sorry መሬም። እሺ።
ተቃውሞ ነበረኝ፣ የምጠይቃችሁ ጥያቄ አለ።
ተቃውሞ?
አሁን እሷ ስለ አሁን ቅድም ልጅቷ ያለችው ቲክቶኬ account ተሰርቆብኝ ነበር አለች አይደለም? በምን አይነት መልኩ ሊሰረቅባት የቻለው ነገር አሁን በጣም ግራ ገባኝ። ማለት እስካሁን ድረስ እየሰማሁ ነበረ እና በጣም ነው ግራ የገባኝ። እንዴት ሊሰረቅባት ቻለ? እንዴት ሊቀናበር ቻለ?
ፎቶዎቹ እዛው ያሉ ናቸው። ለምሳሌ እኔ መናገር እችላለሁ የተሰረቁ ከዚህ በፊትም ስለማቅ ማለት ነው። የተሰረቁ ከዚህ በፊትም አውቀው እንደዚሁ even እሱ እንደውም የተሰረቁት ውስጥ ንጽጽር የሚሰሩት ልጆች ናቸው ያስመለሱት። በኋላ እንደውም ይመለስ ብለው shame ይዟቸው በኋላ መረጃው ሲወጣ ሻዳ ካላሽ የሚል እንትን መጣ። ከዛ በኋላ መረጃው ወደ እነሱ ሲሄድ አይ መልሱ መልሱ ስማችንን ያጠፋል ብለው እንዲመለስ ሆነ ማለት ነው። የዛሬ ዓመት ምናምን አካባቢ ማዕቀውም ስላለ ማለት ነው። ፎቶ እንዴት ነው የተቀናበረው ላልሽው personally የመመለስ እችላለሁ፣ ማሳየት ይቻላል። ቪዲዮ ውስጥ ገብቶ የድሮ ቪዲዮ እንትን መጽሐፍ ቅዱስ ታቅፋ የተነሳችውን መጽሐፍ ቅዱሱን ምን አደረጉት? Stripe አደረጉበት፣ ጻፉበትና ጥቁር አደረጉት፣ እንትን አሉት፣ ጽሁፍ አደረጉት ማለት ነው። Maybe ማሳየት ትችላለህ። ቃል መጽሐፍ ቅዱሱ እንዳይታይ ያደረጉት ማለት ነው። ከዛ ምን ይመስላል?
በቃ ሻዳ ከዛ መንዙማ ለቀቁበት ማለት ነው። መጽሐፍ ቅዱሱን ሸፍነውት። ይህንን መስራት ደግሞ በጣም easy ነው። ምንም የኔን ፎቶ ወስዶ አይደለም እሷን እኔ ሻዳ ያዘ ብለው ለቀውብኝ የለ እንዴ? የኔን አታስታውስም? በእንትን ሁሉ መንዙማ ሁሉ አወጣ ብለው ለቀውብኝ የለ እንዴ? አቀናብረው የሆነ የኔን ታስታውሳላችሁ?
በደንብ እንጂ።
መንዙማ እፎ ያወጣ ተብሎ፣ ሻዳ ያዘ መንዙማ ወጣ ተብሎ 24 ሰዓት እዚህ ቪዲዮ ምሰራ ላይ የምታወቀውን ማለት ነው፣ እንኳን ማትታወቀውን።
የኢዮብንም account ማሳየት እንችላለን።
ቀጥል ምናስ።
የአርቲስት ኢዮብን የልጅ የማን ነው ስሙ?
የአርቲስት ኢዮብ account አለ፣ አሳያችኋለሁ።
ያሬድ ነጉን፣ ያሬድ ነጉ።
አርቲስት ኢዮብ በነገራችን ላይ ዋና account ኡ በጣም ትንሽ ነው follower ኡ። ሙስሊሞች ግን ሰለመ ብለው edit አድርገው በሚለቁበት account ወደ 800,000 follower ነው ያለው። Amazing ነው። በጣም ነው የደነገጥኩት እኔ። ይሄ ልጅ
ምናምን እኮ ይከቱታል እኮ መስጊድ ውስጥ ምናምን፣ ኢዮብን በቃ መስጊድ ውስጥ እንደዚህ በቃ እንደዚህ ብሎ ከኡስታዞ ጋር ምናምን አስመስለው እኮ ነው የሚያስቀምጡት።
Sorry, sorry፣ በጣም እሺ፣ ስሙት። እሺ።
ሰላም guys፣ እንዴት ናችሁ? እባካችሁ እባካችሁ ልለምናችሁ፣ እኔ ከሀገሬ የወጣሁት ራሴን ለመለወጥና ስራ ለመስራት ከብሔር ፖለቲካ ወጣሁ ብዬ ሳልጨርስ ደግሞ በሃይማኖት ልታነካኩኝ በማላምን
ኔትወርክ በኢየሱስ ስም።
ሰላም guys፣ እንዴት ናችሁ? እባካችሁ እባካችሁ።
ሌላ ማሳየት ኔትወርክ ጥሩ የሆነ ሰው ካለ ቢገባ ይሻላል ነው።
እኔ ከሀገሬ የወጣሁት ራሴን ለመለወጥ
Share አድርግልኝ እስኪ፣ share ማድረግ ትችላለህ ለእኔ?
አዎ እችላለሁ። እሺ፣ እኔ ቤት እኮ ብትገባ ታገኘዋለህ። ግን ልላክልህ።
ደግሞ በሃይማኖት ልታነካኩኝ በማላምን
ኔትወርክ በኢየሱስ ስም። ልኬልሃለሁ ክርስቲያን። ሌላ ማሳየት ኔትወርክ ጥሩ የሆነ
እና ጥያቄ ጨምርላችሁ እንትን ነው፣ ምን መሰላችሁ፣ ቲክቶክ ላይ እኔ ቲክቶክ በጣም እጠቀማለሁ እና ቲክቶክ ላይ ብዙ ክርስቲያኖች በነሺዳ ወይም ደግሞ በመንዙማ ይለቃሉ። ማለት ነጠላ ምናምን ሳይለብሱ ብዙ ጊዜ ላይ አያለሁኝ፣ በጣም ነው የምመለከተው። እና መንዙማ የሚለቁት ልጆች ደግሞ like ምናምን ያደርጋሉ። ብዙ ጊዜ ላይ ያጋጥመኛል፣ አያቸዋለሁ። እና ለዚህ ነገር እንዴት ነው ማለት ይከብዳል። ክርስቲያን ሆነው ከዛ በራሳቸው ፍላጎት
ክርስቲያን ሆነው ነው መንዙማ ከሆነ፣ መንዙማ የሚለቁ ከሆነ ክርስቲያን ሆነው ከክርስትና ወጥተዋል።
Okay፣ እዚህ ጋር እሺ፣ እንደዛ ከሆነ የ normal ነጠላዋን ለብሳለች። እኔ በራሴ ማውቃት
እኮ 10 ጊዜ ነጠላ ትልበስ እኮ፣ 10 ጊዜ ነጠላ ትልበስ፣ 10 ጊዜ እንትን ትበል፣ ለሁለት ጌቶች መገዛት አይቻልም ብሏል። ነኝ እኔ ክርስቲያን ነኝ ብትልም የእስልምናን ስርዓት የእስልምናን አምልኮ የምትሳተፍና የምትተገብር ከሆነ ከክርስትና ወጥታለች፣ ክርስቲያን አለችም። ሺ ጊዜ መስቀል ታንጠልጥል፣ አንድ አይደለም 10 መስቀል አንገቷ ላይ ይኑር፣ ከአንገቷ ላይ አልፎ ጀርባዋ ላይም ትልቅዬ ትሸከም ነጠላውን ለምን ጫማዋ ራሱ ነጠላ አይሆንም? ወጥታለች ከክርስትና period።
ያ ምንም ግለሰቦች ናቸው የሚያደርጉት ይሄንን። እነሱ ደግሞ በዛው በራሳቸው
እሱ በፍላጎታቸው ያደረጉት ከሆነ ነው። ልብ በይ ግን ሜሬም፣ በፍላጎታቸው የሚያደርጉ እንደዚህ ሰዎች በራሳቸው የሚያደርጉ ከሆነ ነው እያልኩሽ ያለሁት። ግን በእሷ ፎቶ ተቀነባብሮ እንደዚህ የሚደረግ ከሆነ ግን እሷን አይመለከታትም። ምክንያቱም እሷ አይደለችም ይህን ያደረገች ያለችው።
እሺ፣ አሁን ባለፈው ለታ የሆነች ልጅ ናት እና በራሷ ነው፣ በራሷ ፍላጎት ነው። አውቃታለሁ፣ ብዙ ባልቀርባትም አውቃታለሁ።
ወጥታለች እሷ። ወጥታለች እሷ።
ቆይ ቆይ ላስረዳ።
መጽሐፍ ቅዱስ ምን እንደሚል ልንገርሽ።
በነሺዳ
አንዴ መርያም፣ አንዴ ልንገርሽ። ቆይ፣ መጽሐፍ ቅዱስ ምን እንደሚል ታውቂያለሽ? የያዕቆብ መልእክት ምዕራፍ 1 እና ምዕራፍ 4 ላይ ምን ይላል መሰለሽ? ሁለት ሀሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሀሳብ ያላችሁ እናንተ ልባችሁን አጥሩ ይላል። So እነዚህ ልጆች ያደረጉት በፈቃዳቸው ከሆነ ከጌታ ዘንድ አንዳች ነገር አያገኙ። ምክንያቱም በሁለት መንገድ ተጉዘዋልና ማለት ነው። ዝም ብሎ እንዲያውም እኮ በአባባል እንኳን ሁለት እግር አለኝ ተብሎ ሁለት መሰላል ላይ አይወጣም ይባላል። ስለዚህ ለሁለት ጌቶች መገዛት ማንም አይችልም። ሁለት መንገድ አዩና ሁለቱንም እንከተላለን ማለት አይቻልም። No፣ እንደዛ የሚባል ነገር የለም ክርስትና ውስጥ፣ አለቀ። ስለዛ
ይሄ ለእስልምናውም ሙስሊሞችም እንደዛ ነው የሚያምኑት እኮ። ምን አንድ ሙስሊም መጥቶ አሁን ኢየሱስ ጌታ ነው እያለ ቢል፣ ኢየሱስ አምላክ ነው የፈጠረን ምናምን እያለ ቢዘምር ተውበት እንዲያደርግና ተመልሶ ሻሃዳ እንዲይዝ ነው የሚደረገው።
Okay፣ ገባኝ።
ትናንትና የለቀቅ ሰው ምንድን ነው እሱ ሰዎቹ ያንን ግን ተደርጎባቸው ከሆነ እነሱ የሚጠየቁበት አይሆንም ማለት ነው። አለማወቃቸው እንደዛ የሰዎቹ ድድብና እንደዚህ ማድረጋቸው ደግሞ የሰዎቹ መሀይምነት አለማወቅ እንደዚህ ነው እንጂ ሃይማኖቱ እንደ ሃይማኖቱ ከጠየቅሽን ጳውሎስ ብርሃን ዓለም ቅዱስ ጳውሎስ በግልጽ ብርሃን ከጨለማ ጋር ምን ህብረት አለው? ሰው ጣዖት ከእግዚአብሔር ቤተ መቅደስ ጋር ምን መጋጠም አለው? አብረው አይሆንም፣ በቃ አይሄድም። ስለዚህ የኔ አምልኮ ለእነሱ maybe ጣዖት ነው የሚመስለው፣ የእነሱ አምልኮ ደግሞ ለእኔ ጣዖት ነው። ስለዚህ ለሁለት ነገር መገዛት አይቻልም ብሎ ክርስቶስ ደግሞ ዘግቶታል። ለሁለት ጌቶች ልትገዙ በፍጹም አትችሉም ብሏል። ስለዚህ አንደኛውን መምረጥ ግድ ነው። ያንንም ማስደሰት ይህንንም ማስደሰት አይቻልም። ለማስደሰት የሚያደርጉ ካሉ ግን፣ ሆን ብለው የሚያደርጉ ካሉ ከክርስትና ወጥተዋል።
Okay።